በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ዜና መዋዕል ቀዳማዊና ካልዕ። አጭር ገለጻ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ከብሉይ ኪዳን የታሪክ መጽሐፍ ውስጥ ስለሆኑት መጽሐፈ ዜና መዋዕል አንደኛና ሁለተኛ፣ ስለ መጽሐፍቱ ስያሜና ጸሐፊ እንዲሁም ጠቅላላ ይዘትና አከፋፈል በአጭሩ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ በትህትና እንጠይቃለን። መጽሐፈ ዜና መዋዕል አንደኛና ሁለተኛ መጽሐፍት። መጽሐፈ ዜና መዋዕል አንደኛና ሁለተኛ መጽሐፍት ከመጽሐፈ ሳሙኤል ሁለተኛ፣ ከመጽሐፈ ነገሥት አንደኛና ሁለተኛ መጽሐፍት ጋር በተመሳሳይ የሆነ የታሪክ ዘመን የሚሸፍኑ ቢሆንም በመጨመርና በመቀነስ የተወሰነ ልዩነት አላቸው። ለምሳሌ ከተጨመሩት ውስጥ ብንመለከት በመጽሐፈ ዜና መዋዕል ቀዳማዊ ከምዕራፍ 1 እስከ ምዕራፍ 9 ላይ የቀደሙ አባቶች የትውልድ ዘር በዝርዝር መቅረቡ ሲሆን እንዲሁም በሳሙኤልና በነገሥት መጽሐፍት ላይ የማይገኝ የካህናቱ አገልግሎትና የመዘምራን ሥርዓት መገኘቱ ሲሆን ካልተካተቱት ውስጥ ደግሞ ስለ ዳዊት መንግስት በሰፊው ይቅረብ እንጂ ከሳኦል ጋር ስለነበረው ሁኔታ፣ ዳዊት ከቤርሳቤ ጋር ስለፈጸመው ዝሙት፣ በነቢዩ ናታን ስለመወቀሱ፣ ስለ አምኖንና ትዕማር፣ ስለ አቤሴሎምና ሌሎች ጉዳዮች በዜና መዋዕል አልተገለጸም። መጽሐፈ ነገሥት የሚያተኩረው ስለ ይሁዳና እስራኤል፣ ስለ ቤተ መንግስቱ ታሪክ ሲሆን መጽሐፈ ዜና መዋዕል ደግሞ የሚያተኩረው ሃይማኖታዊ ስለሆነ ክህነቱ፣ ስለ ቤተ መቅደሱ ታሪክ ነው። ምክንያቱም መጽሐፈ ዜና መዋዕል የተጻፈው ከምርኮ ለተመለሱት ስለሆነ ዘራቸው ቃል የተገባለት የተስፋ ዘር መሆኑን እንዲገነዘቡት ነው። የመጽሐፉ ስያሜ። የመጽሐፉ ስያሜ ዜና መዋዕል ሲሆን ትርጉሙም የዕለታት ዜና ወይም ታሪክ ማለት ነው። ይህ ስያሜውም የተሰጠበት ምክንያት መጽሐፉ የአይሁድ ታሪክ በዘመናት ቅደም ተከተል ከአዳም ጀምሮ እስከ ቂሮስ ማለትም እስከ ሚጠት ድረስ ስለሚናገር ነው። መጽሐፈ ዜና መዋዕል የሚባሉት ሁለት መጽሐፍት ናቸው። እነርሱም መጽሐፈ ዜና መዋዕል አንደኛ ወይም መጽሐፈ ዜና መዋዕል ቀዳማዊና መጽሐፈ ዜና መዋዕል ሁለተኛ ወይም መጽሐፈ ዜና መዋዕል ካልዕ ይባላሉ። ሁለት መጽሐፍት የሆኑት በሰባው ሊቃናት ትርጉም ጊዜ ነው። ከዚህ በፊት አንድ መጽሐፍ እንጂ ሁለት መጽሐፍት አልነበሩም። በጥንት የዕብራይስጥ የመጽሐፍ ቅዱስ ቅጂዎች መጽሐፈ ዕዝራና መጽሐፈ ነህምያም አንድ መጽሐፍ ናቸው። በዕብራይስጡ ቀኖና ጸሐፊውንና የተጻፈበትን ዘመን በመከተል መጽሐፈ ዜና መዋዕል የሚገኘው ከነዚህ ከሁለቱ መጽሐፍት በኋላ ነው። በሰባው ሊቃናት ግን የታሪኩን ቅደም ተከተል በመመልከት ከመጽሐፈ ዕዝራና መጽሐፈ ነህምያ በፊት ከመጽሐፍተ ሳሙኤልና ነገሥት በኋላ አስቀምጠውታል። የግዕዙ መጽሐፍ ቅዱስና በብዛት የምንጠቀምበት የአማርኛ መጽሐፍ ቅዱስም የሰባው ሊቃናትን በመከተል ከመጽሐፈ ሳሙኤልና ከነገሥት ቀጥሎ እናገኘዋለን። የመጽሐፉ ጸሐፊ። በታልሙድ መሰረት መጽሐፈ ዜና መዋዕል ጸሐፊው ዕዝራ ነው። መጽሐፉን ስናነብ የዜና መዋዕል ጸሐፊ አሁን የት እንዳሉ የማይታወቁትን የባለ ራእዮቹን የናታንን እና የጋድ የታሪክ መጽሐፍትን መጠቀሙን እንረዳለን። የንጉሡም የዳዊት የፊተኛው የኋለኛው ነገር ነው በባለ ራእዩ በሳሙኤል ታሪክ፣ በነቢዩ በናታን ታሪክ፣ በባለ ራእዩ በጋድ ታሪክ ተጽፏል። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 29። የመጽሐፉ ጠቅላላ ይዘት ከሳኦል ሞት ጀምሮ እስከ ቂሮስ አዋጅ ያለፈውን ታሪክ በቅደም ተከተል የቀድሞውን ሃይማኖታዊ ፍሬ ነገር በድጋሚ ይገልጻል። የቀደሙ አባቶች የትውልድን ዘር ከአዳም እስከ ዳዊት በዝርዝር መቅረቡ ሲሆን ይህም በአዲስ ኪዳን የክርስቶስን የዘር ሐረግ ለመቁጠር እንደ መግቢያ ሆኖ ያገለግላል። መጽሐፈ ዜና መዋዕል የሚያተኩረው በንጉሥ ዳዊትና የዳዊት መንግሥት ባስቀጠሉ በይሁዳ ምድር በነበሩት ላይ ሲሆን ስለ ሰሜናዊ የእስራኤል መንግሥት ከደቡብ የይሁዳ መንግሥት ጋር በተገናኘ በተመረጡ ታሪኮችን ብቻ ያነሳል። ስለዚህ የእስራኤልን ታሪክ ከተገባላቸው ቃል ኪዳንና ከመቅደሱ ጋር በተገናኘ መልኩ ማለትም ሃይማኖታዊውን እይታ የሚያቀርብ ነው። እስከ ዜና መዋዕል መጽሐፍት ድረስ የብሉይ ኪዳን መጽሐፍት የዘመን ቅድመ ተከተልን ይዘው ታሪክን ይዘረዝራሉ። ከፍጥረታት እስከ ፍልሰተ ባቢሎን ያለውን ይዘረዝራሉ። የዜና መዋዕል መጽሐፍት ዓላማ ግን የቀደመውን ታሪክ ሃይማኖታዊ ፍሬ በድጋሚ ለመግለጽ ነው። ከዚህ በመቀጠል የመጽሐፈ ዜና መዋዕል ቀዳማዊና ካልዕን ይዘት አከፋፈል በየተራ እንመለከታለን። መጽሐፈ ዜና መዋዕል ቀዳማዊ። የመጽሐፉ ጠቅላላ ይዘት ከአዳም እስከ ዳዊት ያለውን ሐረገ ትውልድ ዝርዝር በመጀመር የዳዊትን ንግስና ዘመን ታሪክ ይገልጻል። የመጽሐፉ አከፋፈል። የመጽሐፈ ዜና መዋዕል ቀዳማዊ 29 ምዕራፎች ሲኖሩት በሁለት አበይት ክፍሎች ይከፈላል። እነርሱም አንደኛ ከምዕራፍ 1 እስከ 9 እና ሁለተኛ ከምዕራፍ 10 እስከ 29 ናቸው። አንደኛ ከምዕራፍ 1 እስከ 9። በዚህ የመጀመሪያ ክፍል የቀደሙ አባቶች ከአዳም እስከ ዳዊት የትውልድን ሐረግ ይዘረዝራል። በውስጡም ከአዳም እስከ አብርሃም ያለውን ሐረገ ትውልድ፣ ከአብርሃም እስከ ያዕቆብ ያለውን ሐረገ ትውልድ፣ ከያዕቆብ እስከ ዳዊት ያለውን ሐረገ ትውልድ፣ ከዳዊት እስከ ዘሩባቤል ያለውን ሐረገ ትውልድ፣ የ12ቱ ነገደ እስራኤል ሀገረ ትውልድና የንጉሥ ሳኦልን ትውልድ ተዘርዝሯል። ሁለተኛ ከምዕራፍ 10 እስከ 29። በዚህ ክፍል ደግሞ የሳኦል መንግስት መውደቅና የቅዱስ ዳዊትን ንግስና ይገልጻል። በውስጡም ንጉሥ ሳኦል እንደሞተ፣ ዳዊት በይሁዳና በእስራኤል እንደነገሰ፣ ዳዊት ብዙ ጦርነቶችን ማሸነፉ፣ በዳዊት ኃያልነት በአካባቢው ያሉ ነገስታት መጨነቃቸውን፣ የቃል ኪዳኑ ታቦት ወደ ኢየሩሳሌም መምጣት፣ ዳዊት ሌዋውያንን ለአገልግሎት በተለይ መስዋዕት ለማቅረብና መንፈሳዊ ዜማን እንዲያዜሙ መቅጠሩ፣ ዳዊት መንግስቱን ለልጁ ሰለሞን ማስረከቡ ይገኝበታል። መጽሐፈ ዜና መዋዕል ካልዕ። የመጽሐፉ ጠቅላላ ይዘት የቤተ መቅደሱን መሰራትና ከሰለሞን ጀምሮ የእስራኤልን ነገስታት ታሪክ ይገልጻል። እዚህ ላይ ቀደም ብለን እንዳነሳነው ትኩረቱ የዳዊትን መንግስት ባስቀጠሉ በይሁዳ ምድር በነበሩት ላይ ሲሆን ስለ ሰሜናዊ የእስራኤል መንግስት ከደቡብ የይሁዳ መንግስት ጋር በተገናኘ የተመረጡ ታሪኮችን ብቻ የሚያነሳ መሆኑን ማስታወስ ይገባል። የመጽሐፉ አከፋፈል። መጽሐፈ ዜና መዋዕል ካልዕ 36 ምዕራፎች ሲኖሩት አራት አበይት ክፍሎች አሉት። እነርሱም አንደኛ ከምዕራፍ 1 እስከ 9፣ ሁለተኛ ከምዕራፍ 10 እስከ 16፣ ሶስተኛ ከምዕራፍ 17 እስከ 21 እና አራተኛ ከምዕራፍ 22 እስከ 36 ናቸው። አንደኛ ከምዕራፍ 1 እስከ 9። ይህ የመጀመሪያው ክፍል ስለ ንጉሥ ሰለሞን ባለጠግነት፣ ቤተ መቅደስ ስለ መስራቱ፣ ስለ ንግሥተ ሳባ ወደ ኢየሩሳሌም መሄድ፣ ቤተ መቅደሱን ሲያሰራ የፈጀውን ገንዘብ ይዘረዝራል። ሁለተኛ ከምዕራፍ 10 እስከ 16። በዚህ ክፍል ደግሞ ከሰለሞን ሞት በኋላ የልጁ የሮብዓምን መንገስ ይገልጻል። በውስጡ በሮብዓም ዘመነ መንግስት መንግስቱ ለሁለት መከፈሉ፣ የይሁዳ ንጉሥ አብያ የእስራኤልን ንጉሥ ኢዮርብዓምን ማሸነፍ፣ የይሁዳ ንጉሥ አሳ ኢትዮጵያውያንን ድል ማድረጉን ሌሎችም ታሪኮች ይይዛል። ሶስተኛ ከምዕራፍ 17 እስከ 21። በዚህ ክፍል ደግሞ ኢዮሳፍጥ የአባቱን ዙፋን መውረሱን ይገልጻል። በውስጡም መምለኬ ጣዖት የነበረው የእስራኤል ንጉሥ አክዓብን ለመርዳት ከመውጣቱ በቀር ኢዮሳፍጥ የእግዚአብሔርን መንገድ መከተሉን፣ የአሞንና የሞዓብ ሰዎች በኢዮሳፍጥ መንግስት ላይ በተነሱ ጊዜ በእግዚአብሔር ኃይል መደምሰሳቸውን፣ ኢዮሳፍጥ ከሞተ በኋላ ልጁ ኢዮራም ዙፋኑን መውረሱንና ኢዮራም በአባቱ መንገድ ባለመሄዱ በነቢዩ ኤልያስ መገሰጹን የሚገልጹ ታሪኮች ይገኙበታል። አራተኛ ከምዕራፍ 22 እስከ 36። በዚህ ክፍል ደግሞ ስለ ሌሎች ነገስታት ታሪክ እስከ ባቢሎን ምርኮ ድረስ ያለውን ይገልጻል። በውስጡ በዳዊት ስርወ መንግስት ስር ስለተነሱት ነገስታት ታሪክ፣ ናቡከደነጾር ዋና ከተማዋን ኢየሩሳሌምን አፍርሶ አብዛኛውን የይሁዳ ሕዝብ ማርኮ መውሰዱ ተዘርዝሮ ይገኛል። በዚህ ክፍል ውስጥ ምዕራፍ 33 በቤተ ክርስቲያናችን ጸሎት ጸሎተ ምናሴ ማለትም የምናሴ ጸሎት ይገኛል። ይኸውም ምናሴ ንስሐ በገባ ጊዜ የጸለየው ጸሎት ነው። በአጠቃላይ መጽሐፈ ዜና መዋዕል ቀዳማዊና ካልዕ ከአዳም ጀምሮ እስከ ቂሮስ ማለትም እስከ ሚጠት ድረስ ያለውን ታሪክ ይናገራሉ። በቀጣይ እግዚአብሔር ቢፈቅድ ሌሎች የመጽሐፍ ቅዱስ ክፍሎችን አጫጭር ገለጻም እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱ ለብዙሃን ይዳረስ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።